በግንኙነት ወይም በትዳር ውስጥ ከፍተኛው ክህደት የሚፈጸመው ከሁለት አንዱ በትዳራቸው ወይም በፍቅር ጓደኞቻቸው ላይ የሚያደርጉት ክህደት ነው ወይም ደግሞ ክህደት ሲፈጽሙ ነው። ይህ ክህደት የብዙ ባለትዳሮችን ቤት ያንኳኳና በርካታ ትዳሮችንም ያፈረሰ ነው። ብዙ ሰዎችም የዚህ ሰለባ ሆነዋል። በዚህም ምክንያት በርካታ ልጆች ከወላጆቻቸው ተነጥለው አድገዋል። ይህም ለከፍተኛ ስነልቦናዊ ጉዳት ዳርጓቸዋል። በምትወዱት ሰው መከዳት በጣም ቅስም ሰባሪ ነገር ነው። አስቡት፣ ሕይወታችሁን ሙሉ አብራችሁ ለማሳለፍ የጓጓችሁለትን ሰው ከሌላ ሰው ጋር እንደሆነ ብትደርሱበት ህመሙ በጣም ከባድ ነው፣ ልብ ይሰብራል። የመጀመሪያው በውስጣችሁ የሚመጣው ነገርም ይህ ለምን እኔ ላይ ተፈጠረ? ምን ባደርገው ነው ወይም ምን ባደርጋት ነው እንዲህ ያደረገው ወይም ያደረገችው የሚል ነው። ለዛሬ ወንዶች ለምን በሚስቶቻቸው ወይም በትዳራቸው ላይ ይሄዳሉ የሚለውን ምክንያት እናያለን። አብራችሁን እስከ መጨረሻው ድረስ ተከታተሉ። ወንዶችም ሆኑ ሴቶች በትዳራቸው ላይ እንደሚማግጡ ወይም ደግሞ ከሌላ ሰው ጋር እንደሚሄዱ የሚታወቅ ቢሆንም በጥናቶች መሰረት ግን ከጋብቻ በኋላ ወንዶች ከሴቶች የበለጠ በትዳራቸው ላይ እንደሚሄዱ ነው። ጥናቶች እንደሚያሳዩትም ወንዶች ከሴቶች በ7% የበለጠ በትዳራቸው ላይ ይሄዳሉ ወይም ይማግጣሉ። እዚህ ላይ ግን ወንዶች የበለጠ ይባል እንጂ ሴቶችም በትዳራቸው ላይ እንደሚሄዱ ጥናቶቹ ይጠቁማሉ። ስለሆነም ወንዶች ብቻ እንዳልሆኑ ሊሰመርበት ይገባል ማለት ነው። ምክንያቱም ደስታን መፈለግ የሁሉም የሰው ልጆች የጋራ ባህሪ መሆኑን ልብ ማለት ያስፈልጋል። እናም ለዛሬ የብዙ ሴቶች ጥያቄ የሆነውን ወንዶች ለምን በፍቅረኞቻቸው ወይም ደግሞ በትዳር አጋራቸው ላይ ይሄዳሉ የሚለውን ዋና ጥያቄ ለመመለስ እንሞክራለን። በቀጣይ ደግሞ የሴቶችን የምናቀርብ ይሆናል። የመጀመሪያው ወንዶች ከትዳራቸው ውጭ የሚሄዱበት ምክንያት በቂ እንዳልሆኑ ሲሰማቸው ነው ይለናል ጥናቱ። ወንዶችም ሆኑ ሴቶች ከትዳራቸው ውጭ እንዲያዩ የሚያደርጋቸው ምክንያት በቂ እንዳልሆኑ ወይም ደግሞ ከሌሎች ያነሱ እንደሆኑ ሲሰማቸው እንደሆነ ጥናቶች ያመለክታሉ። በዚህም በቤታቸው ያጡትን የቅድሚያ መሰጠት ችግር ሌላ ሰው ጋር በመሄድ ለማሟላት ይጥራሉ። እናም የትዳር ወይም የፍቅር አጋራቸው ያጎደለባቸውን የሙሉነት ስሜት ለመሙላት ይሞክራሉ። ከትዳራቸው ውጪ ትኩረትን በመፈለግ በትዳር አጋራቸው የሚደረግባቸውን የበቂ አይደለሁም ስሜት ማሳያ ምልክት ነው። ይህም ቅድሚያ መስጠት ከሌላኛዋ ሴት ካገኙ ወንዶች በትዳራቸው ላይ ይሄዳሉ ወይም ደግሞ ከትዳራቸው ውጭ ይወሰልታሉ። ሁለተኛው ወንዶች ቺት የሚያደርጉበት ወይም በትዳራቸው ላይ የሚሄዱበት ምክንያት የአድናቆት እጥረት ወይም አለመኖር ነው። አንዳንድ ወንዶች በጣም እያፈቀሩሽ ለምን ሌላ ሀገር የሚሄዱ ይመስልሻል? ምናልባትም ከአድናቆት ያለመኖር ወይም ከአድናቆት ችግር ሊሆን ይችላል። ብዙ ወንዶች ለቤተሰባቸው በጣም እንደሚለፉ ይሰማቸዋል። በዚህም በጣም ብዙ እየለፉ ነገር ግን ጥረታቸውን ማንም እንዳልተረዳቸው ያስባሉ። በምላሹም ምንም ነገር እንዳላገኙ ይሰማቸዋል። ለዚህም ወደ ውጭና ዋጋ ወደሚሰጣቸው ሰው ያማትራሉ። አዲሱ ግንኙነታቸው ክብርን፣ አድናቆትን፣ ይሁንታን፣ አዲስ ትኩረትንና ከፍታን የሚያሳያቸው ከሆነ በዚያው ይቀጥላሉ። በዚህም ወደ አዲሱ የውጭ ግንኙነታቸው ላይ ከፍተኛ ትኩረታቸውን ያደርጋሉ። ዋናው ዓላማቸውም ቤታቸው ውስጥ ያጡትን የመደነቅ ወይም ደግሞ የይሁንታ ዋጋ ማጣትን ስሜት ከፍ ለማድረግና ከሌሎች ሰዎች ወይም ከውጭ ካሉ ሰዎች ማግኘትን ስለሚፈልጉ ነው። ሶስተኛ፣ በትዳራቸው ተስፋ ይቆርጣሉ ወይም ተስፋ ቢስ ይሆናሉ። ወንዶች ትዳር ውስጥ ከገቡ ትዳራቸው ያማረና የተዋበ እንደሚሆን ያስባሉ፣ ተስፋም ያደርጋሉ። ከትዳር አጋራቸው ጋር ሆነው ያወራሉ፣ የፈለጉትን ነገር ይነጋገራሉ፣ በሚፈልጉት ጊዜም ወሲባዊ ግንኙነት እንደሚያደርጉ ይሰማቸዋል። እናም የተስተካከለ ሕይወትን አብረው ውብ እንደሚያደርጓት ይጠብቃሉ። ሆኖም ግን ስራው፣ የገንዘብ ጉዳይ፣ የልጆች መኖር ሲመጣ በቅጽበት ነገሩ ሁሉ ተቀይሮ ደስታቸው ይጠፋል። ሁሉም ነገር ስለ ስራ፣ የሌሎችን ሰዎች ፍላጎት ስለማሟላት ብቻ ይሆናል። ከዚያም የኔስ ፍላጎት የሚለውን ጥያቄ ያነሳሉ። ለዚህም ነው ወንዶች ወደ ሌላ ሴት የሚሄዱት። እሷ ቤት ውስጥ ከልጆች ጋር መዋል፣ እነሱን መንከባከብ፣ ከነሱ ጋር መሯሯጥና ከነሱ ጋር መዋል ለሱ ያላትን ትኩረት ወይም ለሱ የሚሰጠውን ትኩረት ይቀንሳል፣ እንደማትፈልገውም ይሰማዋል። ከዚያም ይህ ወንድ ቤት ውስጥ ለሌሎች የሚሰጠውን ትኩረት ያህል እንዳልተሰጠው አድርጎ ይቆጥራል።
እናም ይህንን ትኩረት ለማግኘት የሚያሟላለትን ሰው ይፈልጋል። አዲሷ ሴትም ፍላጎቱን ተረድታ ትኩረት ሰጥታው ደስታውን እንዲያገኝ የምታደርገው መሆኑን ያስባል። እንዲህ አይነት ወንዶች ሌሎች ሰዎች መጥተው የመፈቀርና የመፈለግ ስሜትን እንደሚሰጧቸው ያስባሉ እንጂ ራሳቸው ይህንን ማድረግ እንደሚችሉ አያምኑም። ምክንያቱም ደስተኛ መሆን አለባቸው። አራተኛውና ወንዶች ወደ ሌላ ሴት የሚያዩበት ምክንያት የወሲብ ሱስ ካለባቸው ነው። በግንኙነት ወይም በትዳር ውስጥ ወንዶች ሌላ ሴት ጋር እንዲሄዱ ከሚያደርጓቸው ምክንያቶች ዋነኛውና ትልቁ የወሲብ ከፍተኛ ፍላጎት መኖር ነው። አሁን አሁን እየተለመደ የመጣ አንድ ነገር ቢኖር ወንዶች ለምን ሌሎች ሴቶች ጋር እንደሚሄዱ ምርመራ ሲካሄድ የታየው አዲስ ነገር ቢኖር የወሲብ ሱሰኝነት ነው። እነዚህ ሰዎች በቀደመው ጊዜያቸው የነበረባቸውን የስሜት ቁስለትና መገለል ወሲብን እንደ መውጫ መንገድ እየተጠቀሙበት እንደሆነ ባለሙያዎች ይናገራሉ። በዚህም የመፈለግና የመደነቅ ስሜት እንዲሰማቸው ካላቸው ፍላጎት የተነሳ ብዙ ሴቶች ጋር ይሄዳሉ። አብዛኛውን ጊዜም የደካማነትና የበታችነት ስለሚሰማቸው ይህንን ስሜት ከሌሎች ጋር ትስስር በመፍጠር መፍታትና ራሳቸውን ከፍ ማድረግ ይፈልጋሉ። እንዲህ አይነት ሁኔታ ውስጥ ያሉ ወንዶች ጤነኛ የሆነ ወሲባዊ ግንኙነት እንዲኖራቸው እና ከትዳር አጋራቸው ጋር ጥሩ የሆነ ግንኙነት እንዲያደርጉ የምክር አገልግሎት የሚያስፈልጋቸው አይነት ሰዎች ናቸው። አምስተኛውና ወንዶች ሌላ ሴት ጋር የሚሄዱበት ምክንያት አዲስ ነገርን ፍለጋ ነው። የቅርብ ጊዜ ጥናቶች እንደሚያሳዩት ከሆነ ወንዶችና ሴቶች በተቀራራቢ መጠን ከትዳራቸው ውጪ እንደሚሄዱ ነው። እናም ታዲያ ለወንዶች እንደ ምክንያት የተጠቀሰው ነገር ቢኖር ወንዶች ከትዳራቸው ውጭ የሚሄዱት አዲስን ነገር ፍለጋ ነው ይላል። በዚህም አዲስ ወይም ለየት ያለ የፍቅር ወይም የወሲብ እንቅስቃሴን እንደ ምክንያት የሚያቀርቡ ወንዶች ይህንኑ ፍለጋ ከትዳራቸው ውጪ እንደሚሄዱ ተጠቅሷል። በዚህም ለየት ያለ ልምድን ለመሞከር ክፍት ስለሚሆኑ ይህንን ለማድረግ ሲሉ አዲስ ሰው ጋር ይላመዳሉ ወይም ይሄዳሉ። በአጠቃላይ ከላይ የጠቀስናቸው ዋና ዋናና ወንዶች ከትዳራቸው ውጭ ሊሄዱ የሚችሉባቸው ምክንያቶች ተደርገው የሚቆጠሩ ናቸው። በተለይም አንድ ወንድ በቤቱ ወይም በትዳሩ ውስጥ የመከበር፣ የመደነቅና የጀግንነት ስሜት እንዲሰማው የሚያደርጉት ነገሮች ከሌሉና የዝቅተኝነት ወይም ዋጋ የማጣት ስሜት ከተሰማው ሌላ ሴት ጋር የመሄድ እድሉ በጣም ሰፊ ነው። ታዲያ ምን ቢደረግ ይህንን ማስወገድ ይቻላል የሚለው ጥያቄ የብዙ ሴቶች ነው። አንደኛ፣ በግልጽ ማውራት። የምትጠራጠሪውንና ያላመንሽበትን ጉዳይ በግልጽ ጠይቂው፣ በስነ ስርዓት አውሪው። ሁለተኛ፣ ደመነፍስሽን ወይም ውስጥሽን እመኚ። እንዲህ አይነት ምልክቶችን ካየሽ ችላ አትበይ። ችላ ማለት ህመምሽን ያባብሰዋል። ሶስተኛ፣ ድጋፍና እርዳታን ፈልጊ። ጓደኞችሽን ወይም ደግሞ ቤተሰቦችሽን አማክሪ። ብቻሽን የምትወጪው ነገር አይደለም። አራተኛ፣ የምክር አገልግሎት ጠይቂ። የተለያዩ ባለሙያዎችን አማክሪ። በተለይም የስነ ልቦናና የጋብቻ አማካሪዎችን ጠይቂ። አምስተኛ፣ የወደፊትሽን አቅጂ። ከጤንነትሽና ከአጠቃላይ ደህንነትሽ አንጻር ወደፊትሽን ምን ልታደርጊው አስበሻል? ምናልባትም አሁን ያለሽበት ግንኙነት ባለበት ባይቀጥል ምን ልታደርጊ አስበሻል? ይህንን ጭምር ማሰብ ለወደፊት ይጠቅምሻል።